አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የጤና ሚዲያ ተከታታዮች እንዴት ናችሁ? እንኳን በሰላም ቆያችሁኝ። ዛሬ ይዤ የመጣሁት አዲስ ነገር ስለ ማህፀን ፈሳሽ ይሆናል። የማህፀን ፈሳሽ ያው እንደሚታወቀው ከሴቶች ማህፀን በብልት አማካኝነት ወደ ውጭ የሚወጣው የፈሳሽ አይነት ነው። ይህ ፈሳሽ እንግዲህ ለሴቶች ከፍተኛ የሆነ አስተዋጽኦ አለው እና ተፈጥሮ እንዴት አድርጎ ማህፀናችንን በራሱ ጊዜ ማጠብ እንዳለበት እንዲሁም ደግሞ ጤናችንን በምን ያህል ጥሩ እንደሆነ በተለይ ማህፀን ማለት ነው ምን አይነት ጤንነቱ ምን አይነት ምን ደረጃ ላይ እንዳለ የሚጠቁሙ በርካታ የሆኑ ፈሳሾችን ከማህፀን ይወጣሉና የእነዚህ ፈሳሾች ምንድን ነው የሚጠቁሙት፣ አመላካችነታቸው ምንድን ነው የሚለው በዛሬው ቪዲዮ ለመግለጽ ሞክራለሁ። እንዲሁም ደግሞ የዚህ ማህፀን ፈሳሽ ጥቅም፣ ቀለሙ ምን ይመስላል፣ መጠኑ በተለይ normal ኡ ማለት ነው ወይስ የሽታ ካለው ምን አይነት ችግር አለ ማለት ነው የሚለውን ሰፋ ባለ ሁኔታ ባጭሩ ለመግለጽ ሞክራለሁ። ስለዚህ ቪዲዮውን እስከ መጨረሻው ለማየት በተለይ ሴቶች ማለት ነው። ምክንያቱም የማህፀን ፈሳሽ በተለይ የማህፀን ጤንነት በከፍተኛ ሁኔታ ጠቋሚ ምልክት ስለሆነ ማለት ነው። እንግዲህ ቪዲዮውን እስከ መጨረሻው እንድታዩ እመክራለሁኝ። ለቻናሌ አዲስ የሆናችሁ ደግሞ subscribe በማድረግ በየጊዜው የምለቃቸውን መረጃዎች መከታተል ትችላላችሁ። ወደ ጉዳያችን እንገባለን ማለት ነው። የማህፀን ፈሳሽ እንግዲህ በብዛት መጠኑንና ጥቅሙን ሽታውን ስናይ በተለይ መጀመሪያ ላይ የምናየው ጥቅሙን ነው። ጥቅሙ እንግዲህ ሶስት ዋና ዋና ጥቅሞች አሉት። የመጀመሪያው cleanse ማድረግ ነው፣ ማጽዳት ነው። ማህፀንን እኛ በሰው ሰራሽ መልኩ ከምናጥበው ወይም ደግሞ የማህፀን እጥበት ከምንለው በላይ የማህፀን ፈሳሽ ራሱን cleanse ያደርጋል ማለት ነው። ከላይኛው ማህፀን ክፍል ጀምሮ እስከ ውጨኛው ማህፀን ክፍል ድረስ በማጽዳት ከኛን ከተለያዩ አላስፈላጊ ነገሮች ይጠብቃል ማለት ነው። ሌላው ሁለተኛው እርጥበት መስጠት ነው። Moisturize ያደርገዋል ማለት ነው ማህፀንን። ያ ማለት ለእንቁላልና ለወንድ የዘር ፈሳሽ ትራንስፖርት ለመጓጓዝና እንዲገናኙ ለማድረግ እድል ለመፍጠር እርጥበታማ environment ይፈጥራል ማለት ነው። ከዛ በተጨማሪ በሽታዎችን መከላከል ስራ ይሰራል። ባክቴሪያዎችን፣ ፈንገሶችን እንዲሁም ቫይረሶች ሊሆኑ ሌሎም foreign የሆኑ ነገሮች በሙሉ በማስወገድ በቀላሉ የማህፀንን ጤንነት ይጠብቃል ማለት ነው። ወደ ቀለሙ ስናይ በብዛት የማህፀን ፈሳሽ normal ኡ ማለት ነው ንጹህ ነጭ ወይም ውሃማ ወይም ወተታማ color ነው የሚኖረው። ይህ እንግዲህ በተለያየ ምክንያት ቢለዋወጥም ነገር ግን እንግዲህ በብዛት ለአብዛኞቹ ሴቶች የዚህ አይነት color ይኖረዋል ማለት ነው። መጠኑን ስናይ ደግሞ አንድ የሻይ ማንኪያ ያክል በቀን ማንኛውም ሴት ማለት ነው በአማካኝ አንድ የሻይ ማንኪያ የሚያክል የማህፀን ፈሳሽ ታያለች ማለት ነው። ወይም ማህፀን ራሱን ለማጽዳት ይህን ያህል ፈሳሽ ይጠቀማል ማለት ነው። ሽታን በተመለከተ በተለይ ይህ ንጹህ ነጭ ወይም ውሃማ የምንለው ማለት ነው ሽታ የለውም። Almost ወደ 80 90% የሚሆን ሽታ አይኖረውም። ነገር ግን በአንዳንድ ምክንያቶች ለምሳሌ exercise ወይም ስፖርት ስንሰራ ወይ ሲያልበን ወይም በንጽህና ጉድለት ምክንያት የተወሰነ ሽታ ሊያመጣ ይችላል። ነገር ግን ተፈጥሯዊና ንጹሁ ምንም አይነት ሽታ የለውም ማለት ነው። ሌላው ይዘቱን በተመለከተ ደግሞ ቀጠን ያለ ማለት በጣም ወፍራም አይደለም፣ ቀጠን ያለ ነጩን የእንቁላል እንግዲህ አስኳሉ ማለት ነው ነጩን የእንቁላል ክፍል ያህል concentration አለው ማለት ነው፣ ወይም density አለው ማለት ነው። ስለዚህ ነጩን የእንቁላል ክፍል ያክል ቀጠን ያለና የተዝለገለገ አይነት thickness አለው ማለት ነው። እንግዲህ ምክንያቶቹ ምንድን ነው? ይህንን ተፈጥሯዊ የሆነውን የማህፀን ፈሳሽ ሁኔታ ካየን ምክንያቶቹ የዚህን የማህፀን ፈሳሽ ሽታውን ሊሆን ይችላል፣ መጠኑን፣ ይዘቱን እንዲሁም ቀለሙን የሚቀይሩ ሁኔታዎች ምን ምን ናቸው የሚለውን ስናይ እድሜ ነው። አንደኛው እድሜ ነው። እድሜ በተለይ በወጣትነት ያሉ ሴቶችና እድሜያቸው ደግሞ እርጣት ውስጥ የገቡ ለምሳሌ almost ከ40 ዓመት በኋላ ያሉ ሴቶች አንድ አይነት የማህፀን ፈሳሽ አይኖራቸውም ማለት ነው። ስለዚህ እድሜ አንደኛው ምክንያት ነው ማለት ነው። በተለይ ወጣት ላይ ፈሳሽ ወጣት የሆኑ ሴቶች ላይ ፈሳሽ ሊበዛ ይችላል። ደግሞ ምክንያቱም የሆርሞን በተለይ ኤስትሮጅን እና የ progesterone ሆርሞን ማለት ነው ስላለ እድሜያቸው ደግሞ የገፉ ላይ ደግሞ ኤስትሮጅን ሆርሞን ስለሚቀንስ በዛ ሰዓት የማህፀን ፈሳሻቸውም እየቀነሰ ይሄዳል ማለት ነው። ሌላው የወር አበባ ዑደት ነው። የወር አበባ cycle እንግዲህ በብዛት የወር አበባ በተለይ ovulation ላይ እንቁላል ከተመረተ በኋላ ወደ ማህፀን ሊመጣ ሲል ovulation ላይ የውጻት period የምንለው ማለት ነው። በውጻት ጊዜ የተወሰነ የማህፀን ፈሳሽ ከዚህ ከ normal ኡ ወፈር የማለትና የማሙለጭለጭ ባህሪ ይኖረዋል። ያ ደግሞ ጥቅሙ ለምንድን ነው? በቀላሉ ለ sperm ና እንቁላል በቀላሉ እንዲገናኙ ትራንስፖርት እንዲሆኑ በቀላሉ እንዲጓጓዙ አመቺ ሁኔታ ለመፍጠር ማለት ነው። በዛ ጊዜ ለውጥ ይኖራል ማለት ነው። ሌላው በወር አበባ ጊዜ የወር አበባ ሊመጣ አካባቢ ላይም ለውጥ ይኖራል። በተለይ ቀይ ቡናማ አይነት color ሊኖር ይችላል። እንዲሁም ደግሞ ወፈር ያለ ነጭ ማህፀን ፈሳሽ ወደ ክሬምነት እንደ ክሬም አይነት thickness ያለው ማለት ነው ሊሆን ይችላል። ከወር አበባ በኋላ ደግሞ እንደዚሁ ወደ pink አይነት ወይ ሊሆን ይችላል ወይ ቡናማ፣ ምክንያቱም ደሙ ሙሉ በሙሉ ስለማይጸዳ ማለት ነው፣ ቀስ ብሎ ስለሚጸዳ ለውጥ ይኖረዋል ማለት ነው። ሌላው እርግዝና ነው። እርግዝና እንግዲህ በብዛት እርግዝና የመጀመሪያው ለምሳሌ እርግዝና fertilization ወይም ደግሞ ጽንሰት ከተካሄደ በኋላ ከ2 ሳምንት ወይ ከአንድ ሳምንት በኋላ የተጸነሰው ጽንስ ማህፀን ግድግዳ ላይ ሲጣበቅ የተወሰነ የመድማት ባህሪ ይኖራል። ያ ማለት vaginal spotting ትንሽ ጠብታ ሊኖር ይችላል፣ ቀይ ቡናማ አይነት color ማለት። የዛን ጊዜ በተለይ በወር አበባ መሀል እንደዚህ አይነት ነገር ካየን እርግዝና ሊሆን ስለሚችል ይህም አንዱ አመላካች ሁኔታ ሊሆን ይችላል ማለት ነው። ሌላው በእርግዝና ጊዜ በተለይ እርግዝናው እየገፋ ሲሄድ ወደ 9 ወር 8 ወር አካባቢ ሲደርስ ፈሳሽ ይበዛል። በተለይ በጣም ወፈር ያለ እንደ ክሬም አይነት እና ነጭ የሆነ ፈሳሽ ይበዛል ይችላል። ከዛ በተጨማሪ ደግሞ ውሃማ አይነት ፈሳሽም ሊፈስ ይችላል። ያ ደግሞ የእንሽርት ውሃ የምንለው ማለት ነው። የእንሽርት ውሃ ፈሳሽ ካለ አደገኛ ነው። ያ ማለት ለጽንሱ ጥሩ አይደለም ማለት ነው። ስለዚህ በተለይ የሚበዛ ከሆነ ፈሳሹና ውሃማ አይነት ፈሳሽ ከሆነ ቶሎ ብለን ወደ ሕክምና መሄድ አለብን ማለት ነው። ስለዚህ አንዱ እርግዝና ሰዓትም የማህፀን ፈሳሽ ሊለዋወጥ ይችላል ማለት ነው። ሌላው የተለያዩ ኬሚካሎች ናቸው። ለምሳሌ እንክብል ሲጠቀሙ ወይም ደግሞ የእርግዝና መከላከያ ሲጠቀሙ እንደዚሁ የማህፀን ፈሳሽ ከፍ ዝቅ፣ ምክንያቱም ሆርሞኖቹ ከፍ ዝቅ ስለሚሉ ማለት ነው። የተለያዩ ኬሚካሎች ለምሳሌ በተለይ ለንጽህና መጠበቂያ ብለን የምንጠቀማቸው ሳሙናዎች የፈሳሽ የሚሆኑ ጠጣር ማለት ነው። Deodorant ሊሆን፣ ሽቶ ሊሆን ይችላል። የሽታውን ለመቀየር ብለን ማንኛቸውም ከማህፀን ውስጥ የምንጨምራቸው ሊሆን ይችላል። በውጨኛው የማህፀን ክፍል በተለይ ሽታ ያላቸው፣ ኬሚካል ያላቸው የንጽህና መጠበቂያዎች በብዛት የምንጠቀም ከሆነ እዚህ አካባቢ ያሉትን ጠቃሚ የሆኑ ባክቴሪያዎችን ልንጎዳቸው እንችላለን። ስለዚህ ኬሚካሎችን በተለይ የውጨኛውን የማህፀን ክፍል ሽታ በሌለውና በተፈጥሯዊ ነገሮች ነው ማጠብ ያለብን እንጂ ኬሚካል ከተጠቀምንም አንዱ የማህፀን ፈሳሽ ለውጥ ያመጣል ማለት ነው። ውስጣዊ ህመሞች ለምሳሌ የስኳር ህመም ያላቸው ሰዎች ወይም የበሽታ የመከላከል አቅም ያላቸው ደካማ የሆኑ HIV ህመም ያላቸው ወይም የካንሰር ህመም ያላቸው ሰዎች የማህፀን ፈሳሻቸው ሊበዛ ይችላል። በተለይ ጠቃሚ የሆኑ ባክቴሪያዎች በመቀነስ ጠቃሚ ያልሆኑ ባክቴሪያዎች ሲበዙ ወይም የበሽታ መከላከል አቅማቸው ደካማ ሲሆን የማህፀን ፈሳሽ ሊበዛ ይችላል ማለት ነው። ሌላው በተለይ ውፍረት ካለ፣ ቦርጭ ካለ፣ የጉበት ስብ ችግር ካለ ወይም የጉበት ላይ ችግር ካለ እንደዚሁ ማህፀን ፈሳሽ ሊዛባ ይችላል። አመጋገብ ከፍተኛ አስተዋጽኦ ይኖረዋል። ለምሳሌ ስኳር ያላቸው ምግቦችን የምናበዛ ከሆነ እና አትክልትና ፍራፍሬ የማንመገብ ከሆነ፣ ለምሳሌ እነዚህ citrus fruit የሆኑ በሽታ ተከላካይ የሆኑ antioxidant የሆኑ ምግቦችን የማንመገብ ከሆነ ወይም spicy የሆኑ ምግቦችን የማንመገብ ከሆነ፣ ለምሳሌ እንደ ቃሪያ ሊሆን ይችላል። ለምሳሌ የሽንኩርት ዝርያዎች፣ ማንኛውም አትክልትና ፍራፍሬ በሽታ ተከላካይ ናቸው። የማናበዛ ከሆነና ስኳር የምናበዛ ከሆነ በሽታ የመከላከል አቅማችን ደካማ ይሆናል። በዛ ሰዓት ባክቴሪያዎች እና ቫይረሶች ወይም ደግሞ ፈንገሶች ይበዛሉ። በዛ ሲበዙ ደግሞ የማህፀን ፈሳሽ ይበዛል ማለት ነው። ሌላው ከንጽህናና ከአለባበስ ጋር የተገናኘ ነው። ንጽህና ምንም ጥርጥር የለውም፣ 100% ንጽህና ላይ ችግር ካለ ለባክቴሪያዎች ለፈንገሶች መራቢያ ምቹ ሁኔታ ይፈጥራል። ስለዚህ ንጽህና ላይ ማንኛውም ሰው ትኩረት ማድረግ አለበት ማለት ነው። ሌላው አለባበስ ነው። አለባበስ ላይ ትኩረት ማድረግ ያለባቸው በተለይ የውስጥ ሱሪ ስንለብስ ወይም የውስጥ ፓንት ሴቶች ሲለብሱ ማለት ነው፣ 100% ከጥጥ የተሰሩ፣ አየር በቀላሉ የሚያስገቡ እና እርጥበትን ደግሞ ይዘው የማይቆዩ ከጥጥ የተሰሩ የውስጥ ልብሶችን ቢለበስ በጣም ቆንጆ ነው። ምክንያቱም እነዚህ ከ synthetic የተሰሩ እና ናይለን፣ ፖሊስተር የተሰሩ ልብሶች በብዛት እርጥበትን አምቀው ይዛሉ፣ አየር አያስገቡም። በዛ ሰዓት እርጥበቱን በብዙ ሰዓት በመያዝ ለባክቴሪያም ለፈንገስም መራቢያ ምቹ ሁኔታ ይፈጥራሉ ማለት ነው። ሌላው ጥብቅ የሚያደርጉ ልብሶች ለምሳሌ ሱሪ ወይም stick የሆኑ ልብሶችን ስንለብስ ሙቀትና እርጥበትን በቀላሉ አፍኖ በመያዝ ለበሽታ ተጋላጭ ያደርገናል። ስለዚህ በጣም ጠባብ የሆኑ ልብሶችን ማስወገድ አለባችሁ ማለት ነው። ሌላው ምን ምን አይነት የማህፀን ቀለም ለውጥ ሁኔታዎች አሉ ወይም ደግሞ ምልክቶቹ? በተለይ ለምሳሌ የመጀመሪያ ላይ የምናየው ቢጫ ወይም አረንጓዴ የማህፀን ፈሳሽ ካለ ምንድን ነው የሚያመለክተው የሚለውን ስናይ የመጀመሪያው የአባላዘር በሽታ ነው። በቃ ቢጫ ወይም አረንጓዴ የማህፀን ፈሳሽ ካለ አባላዘር በሽታ ችግር አለ። ለምሳሌ እነዚህ ጨብጥ የምንላቸው ወይም trichomonas vaginitis የሚባሉ አሉ። ቂጤ ሊሆን ይችላል። እነዚህ የአባላዘር በሽታ ጠቋሚ ምልክት ነው ማለት ነው። ሽታ ይኖረዋል። በተለይ offensive የሆነ ሽታ ሊኖረው ይችላል። በተለይ ይሄ ቢጫና አረንጓዴ ቀለም ካለው ማለት ነው። ሲሸኑ ማቃጠል፣ በተለይ ሽንት ስንሸና ማቃጠል ከሆነ፣ እንዲሁም ደግሞ ሽንታችን ቶሎ ቶሎ ቁርጥ ቁርጥ እያለ መጣ መጣ ሄደት የሚል ከሆነ፣ እንዲሁም በወሲብ ጊዜ ህመም ካለ፣ ወሲባዊ ግንኙነት ሲደረግም ከፍተኛ ህመም ካለ ወይም ከእምብርት በታችም ህመም ካለ፣ እነዚህ ምልክቶች ካያችሁ የአባላዘር በሽታ ችግር ሊሆን ስለሚችል ወደ ሕክምና ቦታ ሄዶ የላቦራቶሪ የደም ምርመራ በማድረግ በቀላሉ በሽታውን ወደ ከፍተኛ ሁኔታ ሳይደርስ መከላከል ትችላላችሁ ማለት ነው። ሁለተኛው ቀይ ቡናማ ወይም pink ነው። ቀይ ቡናማ ወይም pink ቅድም ላይ እንደነገርኳችሁ normal የሚሆንበት አጋጣሚዎች አሉ። ለምሳሌ የወር አበባ ሊመጣ ሲልና የወር አበባ እንዳለቀ ወዲያውኑ ማለት ነው። ወር አበባው እንዳለቀና ሊመጣ አካባቢ ቀይ ቡናማ፣ እነዚህ የወር አበባ ሊመጣ ነው ወይ እያለቀ ነው ማለቻ ናቸው፣ indicator ናቸው። ስለዚህ በዚህ ሰዓት የዚህ አይነት ቀይ ቡናማ ካያችሁ normal ነው፣ ምንም ችግር የለውም። ሌላው ከግንኙነት በኋላ፣ ከወሲባዊ ግንኙነት በኋላ የተወሰነ friction ወይም ፍትጊያ ስለሚኖር በዛ ሰዓት የተወሰነ የቀለም ለውጥ ከግንኙነት በኋላ ማለት ነው ካለ ይሄ normal ነው። ስለዚህ ምንም ችግር የለውም፣ ካልተደጋገመ ችግር የለውም ማለት ነው። ሌላው በእርግዝና ወቅት በተለይ implantation bleeding የምንለው አለ። ጽንሱ ቅድም እንደነገርኳችሁ ማህፀን ላይ ሲጣበቅ የመጀመሪያው አንድ ሳምንት ወይ 2 ሳምንት ላይ ማህፀን ላይ ሲጣበቅ የተወሰነ የደም መፍሰስ ሊኖር ይችላል። ስለዚህ እርግዝና ከሆነ እና የምንጠረጥር ከሆነ በእርግዝና ሰዓት የተወሰነች ቀይ ቡናማ ፈሳሽ መፍሰስ ምንም ችግር የለውም ማለት ነው። በራሱ ጊዜ ከ2 ቀን ከ3 ቀን በኋላ ያቆማል ማለት ነው። ነገር ግን ከዚህ ውጭ በወር አበባ መሀል ላይ የሚመጣ ፈሳሽ ከሆነ፣ እንዲሁም በእርግዝና ጊዜ፣ በተለይ እርግዝናው እንደነገርኳችሁ implantation bleeding ካልሆነ፣ መጀመሪያ እርግዝናው ጽንሱ ሲጣበቅ ካልሆነ፣ መሀል ላይ በእርግዝና በማንኛውም ጊዜ በሶስተኛ ወር፣ በአራተኛ ወር or something መጨረሻ ላይ አካባቢ የሚፈስ ማንኛውም ቀይ ቡናማ ፈሳሽ ለውርጃ ወይም ደግሞ ከማህፀን ውጭ እርግዝና ምልክት ነው። ስለዚህ በጥንቃቄ ማየት አለባችሁ ማለት ነው። እርግዝና ላይ ሆናችሁ የዚህ አይነት ፈሳሽ ካያችሁ፣ እንዲሁም በወር አበባ መሀል የሚመጣ ከሆነ ችግር ነው ማለት ነው። ምክንያቱም ወይ የማህፀን እጢ አለ ማለት ነው፣ ወይም ደግሞ የተለያዩ ከማህፀን ውጭ እርግዝና የምንለው ወይም ውርጃ ሊሆን ይችላል ማለት ነው። ስለዚህ ይህንን በጥንቃቄ ማየት ያስፈልጋል ማለት ነው። ሌላው በእርጣት ጊዜ ነው። እርጣት ማለት የወር አበባ ሴቶች ካቆሙ በኋላ፣ ምንም አይነት የወር አበባ ካቆሙ በኋላ እንደገና ደግሞ መልሶ ቀይ ቡናማ ወይም pink ፈሳሽ የሚፈስ ከሆነ የማህፀን ካንሰር አመላካች ነው ማለት ነው። ስለዚህ በጥንቃቄ መታየት አለበት ማለት ነው። ቶሎ ብለን ወደ ሕክምና ቦታ መሄድ አለብን ማለት ነው። ምክንያቱም somewhere ማህፀን ላይ የካንሰር ወይም የእጢ ችግር አለ ማለት ነው። ስለዚህ ያንን ማየት። ሌላ የማህፀን እጢ ነው። የማህፀን እጢ እንደነገርኳችሁ በተለይ በእርጣት ጊዜ ፈሳሽ ካለ፣ እንዲሁም ደግሞ በወር አበባ መሀል የሚመጣ ከሆነ የማህፀን እጢን ጠቋሚ ምልክት ነው። ስለዚህ እነዚህ ነገሮች ችላ ማለት የለባችሁ ማለት ነው። ሶስተኛው ነጭ የሆነ ወይም ነጭ ክሬም የመሰለ ወይም የአይብ አይነት መልክ ያለው ፈሳሽ ካለ ምንድን ነው የሚያመለክተው የሚለውን ስናይ የፈንገስ ኢንፌክሽን ወይም candida ወይም yeast infection የምንለው ማለት ነው። እሱን ነው የሚያመለክተው። ሌላው ማቃጠል ወይም መለብለብ ሽንት በሚሸና ሰዓት፣ እንዲሁም ደግሞ በውጨኛው የብልት ክፍል ላይ ደግሞ የማበጥና የመቅላት ባህሪ ሊያመጣ ይችላል። በወሲብ ጊዜ ደግሞ ወይም በወሲባዊ ግንኙነት ጊዜ ህመም ይኖረዋል ማለት ነው። ከዛ በተጨማሪ ተጓዳኝ ህመም ያላቸው፣ የስኳር ህመም ያላቸው፣ በሽታ የመከላከል አቅማቸው ደካማ የሆኑ ሰዎችም ለዚህ ለፈንገስ ኢንፌክሽን ወይም ደግሞ yeast infection ተጋላጭ ናቸው ማለት ነው። ስለዚህ እነዚህን ነገሮች ከታዩ የፈንገስ ኢንፌክሽን ነው ማለት ነው። አራተኛው ግራጫ ወይም ደግሞ ግራጫውን ከቢጫ ጋር ተቀላቅሎ ከመጣ ደግሞ ምንድን ነው የሚሆነው? ይሄ bacterial vaginosis ወይም ደግሞ የ bacterial infection ችግር አለ ማለት ነው። ይሄ ደግሞ በብዛት አሳሳ የሚል የአሳ ሽታ ማለት ነው። Normal የአሳሳ የሚል ሽታ ይኖረዋል ማለት ነው፣ በ bacterial infection ከሆነ ማለት ነው። ግራጫ ወይም ቢጫ አይነት color ካለው የተለያዩ ኬሚካሎችን ስንጠቀም ለዚህ ለ bacterial vaginosis ወይም ደግሞ ለ bacterial infection እንጋለጣለን። ለምሳሌ እንደነገርኳችሁ በተለይ ለጽዳት የምንጠቀማቸው ብለን የተለያዩ ሳሙናዎች ሽታ ወይም ኬሚካል ያላቸው ማለት ነው። እነሱ normal በዛ በውጨኛው ብልት ክፍል ላይ ያለውን የ pH፣ normally የሴቶች ውጨኛው ብልቱ አካባቢ ማለት ነው pH አሲዳማ የሚሆንበት ምክንያት ለምንድን ነው? ባክቴሪያዎችና ፈንገሶችን በቀላሉ ለማስወገድ ለመከላከል ነው። ነገር ግን ኬሚካሎችን የምንጨምር ከሆነ፣ በተለይ ውጨኛውን ክፍል ነው ማጠብ ያለብን እንጂ ወደ ውስጥ ገብተን የምናጥብ ከሆነ ከሕክምና ውጭ ማለት ነው፣ በቀላሉ ጠቃሚ ያልሆኑ ባክቴሪያዎች እንዲራቡና ይሄ አሲዳማ የሆነው የብልቱ ክፍል ወደ ቤዛማ ይቀየራል። ያ ደግሞ ማለት አላስፈላጊ የሆኑ ባክቴሪያዎች ይራባሉ በቀላሉ ማለት ነው። እና ባክቴሪያና ቫይረስ ከበዛ ደግሞ ፈሳሽ ይበዛል፣ እኛን ለመከላከል ለእኛ ሲል ማለት ነው። እና የንጽህና ችግርም ካለ እንደነገርኳችሁ በተለይ በወር አበባ ጊዜ ከፍተኛ የሆነ ንጽህና ጥንቃቄ የማይደረግ ከሆነ፣ እንዲሁም ደግሞ ስንጸዳዳ በተለይ ሰገራ ላይ ሽንት በምንጸዳዳበት ሰዓት ከፊት ወደኋላ ማናጸዳ ከሆነና ከአንጀታችን የሚወጡ የተለያዩ ባክቴሪያዎች፣ አደገኛ ባክቴሪያዎች ወደ ማህፀንና ወደ ሽንት ቱቦ የሚገቡ ከሆነ ለዚህ ለ bacterial ችግር እንዳረጋለን ማለት ነው። እነዚህ ዋና ዋና የማህፀን ፈሳሽ አይነቶችና የሚያመለክቱት የህመም ሁኔታ ነው። እንግዲህ በዛሬው ቪዲዮ ይህንን ይመስላል። ጥያቄ comment ያላችሁ ወይም ደግሞ ግር ያላችሁ ነገር ካለ comment ላይ ማስፈር ትችላላችሁ። የዛሬው ቪዲዮ በዚህ ጨርሻለሁ። በሌላ ቪዲዮ እንገናኛለን። ለዛሬው ቻው።